ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ የቢላል ቲዩብ ተከታታዮቻችን፣ ከእውቀት ጋር የተሰኘው የአረብኛ ፕሮግራማችን ዛሬም እንደቀጠለ ነው። ኢንሻአላሁ ተዓላ ዛሬም ደግሞ በአዲስ መንፈስ እጥር ምጥን ያለች መሰረታዊ እውቀቶች ይዘን እንለያያለን ብዬ አስባለሁ። ኢንሻአላሁ ተዓላ ከኛ ጋር ሁኑ። ያው አንዳንድ ጊዜ እንግዲህ ከዚህ በኋላ አረበኛን ያው መጠቀም ግድ ሊለን ነው። ዝም ብላችሁ ስሙት። ቋንቋ ያው መጀመሪያ ጊዜ መስማት ነው። እየሰማችሁት እየሰማችሁ ስትመጡ እያዳበራችሁ ትመጣላችሁ። ስለዚህ አልእስቡዕ ልማዲ ያኒ የተማርናቸውን ታስታውሳላችሁ። እስቡዕ ልማዲ ምንድን ነበር የተማርነው? ያኒ vocabulary ዎች። ከዚህ በኋላ ትምህርቶቻችን እንዴት እንደሚሄዱ ተነጋግረናል። ቀዋዒድ ይኖረናል፣ ሙፍረዳት ይኖሩናል። ከዚያ ቀጥሎ ደግሞ ሙፍረዳት conversation ሙሐደታ ይኖረናል። ስለዚህ በእንደዚህ አይነት መልኩ ነው የሚቀጥለው። ግን መጀመሪያ ሙፍረዳትም ላይ ለመግባት ሙሐደሳውም ላይ ለመግባት ምን ያስፈልጋል? ቀዋዒድ ያስፈልጋል። በተወሰነ መልኩ መሰረት ያስፈልጋል። እነዚህ መሰረቶች ምንድን ናቸው? አንድ ቋንቋ የራሱ የሆነ መስፈርቶች ይኖሩታል። ስም፣ ግስ፣ preposition አይነት ነገር የምንላቸው ማለት ነው። እነዚህን ካለየን ወደዛ ለመሄድ ትንሽ ስለምንቸገር ዛሬም ወዴት እንሄዳለን? ወደ ቀዋዒዳችን እንቀደማለን ማለት ነው። ጠይብ፣ ከዚህ በፊት ምን ብያችሁ ነበረ? ከላም የሚል አንስተን ነበረ። ከላም ከላም በስንት ይከፈላል ብለን ነበረ? በሶስት ይከፈላል አለን። ጠይብ፣ በሶስት ይከፈላል ከላም ምን ምን ብለን? ከላም በሶስት እንደሚከፈል አይተናል። ጠይብ፣ በሶስት እንደሚከፈል አይተናል። እስኪ ንገሩኝ። በሶስት ይከፈላል ምን ምን? ኢስም አይደለ? ኢስም። ጠይብ፣ ከዛስ ፊዕል፣ ከዛስ ሐርፍ። ነዓም፣ ሐርፍ። ፊዕል አለን፣ ሐርፍ አለን፣ ኢስም አለን። ስለዚህ በመጀመሪያ ደረጃ ስለነዚህ ነገሮች ማወቅ ወሳኝ ነው። መሰረት ናቸው። መሰረት ሳይኖር ቤት አይገነባም። ጠይብ፣ ስለዚህ ኢስምን፣ ፊዕልን፣ ሐርፍን የከላም እንትኖች ናቸው። ፊዕል የራሱን የቻለ ደግሞ በሶስት እንደሚከፈል አይተናል። ዛሬ ግን የምናየው ኢስም የራሱ የሆነ መለያ ያለው፣ ሐርፍ የራሱ የሆነ መለያ ያለው፣ ፊዕል የራሱ የሆነ መለያ ያለው፣ እነዚህን መለያዎች ነው የምናየው። ጠይብ፣ ከማን እንጀምር? ከኢስም ነው የምንጀምረው። እነዚህ መለያዎቹ ይሄ አራት መለያ ያለው፣ ይሄም አራት መለያ ያለው፣ አራት አራት ነው ያላቸው። ኢስምም አራት ነው ያለው፣ ፊዕልም አራት ነው ያለው። ሐርፍ ካላችሁኝ ሐርፍ ምንም መለያ የለውም። ምንም መለያ አለመኖሩ ሐርፍ ያሰኘዋል። ብቻውን ሲቀመጥ ትርጉም አይሰጥም። ከሌላ ቃላት ጋር ሲገናኝ ግን ትርጉም ይሰጣል። ስለዚህ ሐርፍ ምንድን ነው? ከዚህ በፊት ተነጋግረናል። ቃላትን ማወቅ ትርጉማቸውን ማወቅ በጣም ወሳኝ ነው። ካላወቅን መግባባት አንችልም። ምልክታቸውን ካላወቅን ማለት ነው። የዶላር ምልክትን ካላወቅ ነው ያኒ ዶላር መሆኑን ወይም የተጻፈው ነገር ላይ አስቸጋሪ ነው። ስለዚህ የሁሉም የሆነ ምልክት አለው አይደል? ስለዚህ ሐርፍን ምልክት የለውም። ልክ እዚህ ላይ ለምሳሌ ከዚህ በፊት ስንቀራ ትዝ ይላችሁ ከሆነ ሶስት ናቸው አይደል? እነዚህ ይሄ ጂም ሐ ኸ ብለን ነበር። ጂም ነጥብ ከስር በመኖሩ ጂም ተሰኘ። ሐ ምንም ነጥብ ባለመኖሩ፣ ኸ ደግሞ ነጥብ ከላይ በመኖሩ ታወቀ። ስለዚህ ልክ እንደዛው ኢስም ፊዕል ሐርፍ፣ ኢስም ፊዕል ሐርፍ ሁለቶቹ ምልክት ሲኖራቸው ይሄኛው ግን ምልክት የለውም። ምልክት ባለመኖሩ ከነዚህ በምን ተለየ? ከነጂምና ከነ ኸ ተለየ ማለት ነው። ምልክት በማጣቱ ሐ። ልክ እንደዛው ሐርፍ ምልክት የለውም። ጠይብ፣ ዛሬ የኢስምን ምልክት እናያለን በሰፊው አድርገን ማለት ነው። ከዛ በፊት ግን ሐርፍን እንወቀው። ምንም ምልክት ስለሌለው ቀላል ስለሚሆን ሐርፍን እንወቀው። ሐርፍ ማለት ፊደል ማለት ነው። ሕሩፍ ካረኩት ደግሞ ፊደሎች ማለት ነው። ጠይብ፣ ስለዚህ ሐርፍ ወደ አሁን ለእናንተ ደረጃ እስከ 12 አካባቢ ወደ 17 ናቸው ይላሉ ሐርፎች። ግን በዚህ level 12ቱን ወይም ደግሞ ዘጠኙን እናያቸዋለን። ሐርፍ ማለት በእነዚህ የሐርፍ እንትኖችን መሸምደድ ነው የሚፈለገው፣ መሸምደድ ነው። ስለዚህ ሚን፣ ኢላ፣ ወአን፣ ወዓላ፣ ወፊ፣ ወሩበ፣ ወልባኡ፣ ወልካፉ፣ ወላሙ ናቸው። ስለዚህ ሐርፍ من إلى وعن وعلى፣ من إلى وعن وعلى وفي ورب። እስኪ ልጻፋቸው። من طيب من إلى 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 من إلى من وإلى። ዋ ማለት ዋው ማለት عطف ነው። እና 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 እንደማለት ነው ዋው የሚያገለግለው፣ እወቁት። ከዚህ በኋላ ሙሐመድና محمد وأحمد ካልኩኝ ሙሐመድ እና አሕመድ ለማለት ነው የምጠቀመው ዋው ማለት ነው። ስለዚህ من وإلى وعن وعن وعلى وعلى وفي وفي في رب ورب وفي وعلى وإلى وعن من وإلى وعن وعلى وفي ورب والكاف والباء والكاف ካፍ ደግሞ والكاف الكاف والكاف والباء والباء وحروف القسم የሚባሉ አሉ። طيب ይሄ ማለት ካፍ ለምሳሌ ይሄ ነው የምናውቀው ካፍ ካፍ፣ والباء ባ ደግሞ ይሄ ነው። طيب ግልጽ ነው። والكاف والباء ورب والباء ባ ይሄ ነው፣ ካፍ ይሄ ነው። ስለዚህ من إلى وعن وعلى وفي ورب والكاف والباء። እስኪ ስንት ናቸው? 1 2 3 4 5 6 7 8፣ ስምንቶችን ይዘናል ዛሬ። وحروف القسم የሚባሉ والله تالله بالله የሚሉት ናቸው። ዋው ታ ባ ናቸው። እዚህም ጋር ተቀምጧል። طيب ስለዚህ ሕሩፎች من إلى وعن وعلى وفي ورب والكاف والباء። طيب እስኪ من إلى وعن وعلى እነዚህ ምንድን ናቸው? حرف ናቸው። እነዚህ አጠቃላይ حرف ናቸው። حرف ተብለው ይጠራሉ። ምንም አይነት ምልክት የላቸውም። ስለዚህ ምንድን ነው የሚሆኑት? ይሸመደዳሉ። በቃ من إلى وعن ትርጉማቸውን ከሌላ ቃል ጋር ሲመጣ፣ ከሌላ ትርጉም ጋር ሲመጣ ትርጉማቸውን እያያያዝን እንተረጉማቸዋለን። ከሌላ ጋር ሲኖሩ ሲሆኑ ነው ከሌላ ቃል። ለምን preposition ናቸው። ለምሳሌ በአማርኛ ከዚህ በፊት ምን ብዬ ነበረ? በግንቡ ላይ ዘለለ ብል፣ በግንቡ ላይ ዘለለ ዘለለ ብል፣ በግንቡ ላይ ዘለለ ብል በምንድን ነው? መስተዋድድ ነው አይደለ? ላይ የሚለውም ምንድን ነው? መስተዋድድ ነው። መስተዋድድ ብቻውን በብል ምን ትርጉም ይሰጣል? ምንም ትርጉም አይሰጥም። ላይ ብል ምን ትርጉም ይሰጣል? ምንም ትርጉም አይሰጥም። ስለዚህ ብቻቸውን ትርጉም አይሰጡም፣ ግን ከዛ ጋር ሲያያዙ፣ ከቃላት ጋር ሲያያዙ ትርጉም ይሰጣሉ። ስለዚህ በንም ማወቅ ላይንም ማወቅ ከሱ ምናምን እንደሚባለው ካፍም ከን ማወቅ አይነት ነገር ነው። ስለዚህ ምንድነው? من إلى وعن وعلى وفي ورب والكاف والباء ይባላሉ። طيب والكاف والباء ካስፈለገ ታንም መጨመር እንችላለን። ታ ወይም ደግሞ التاء التاء ለብቻ ፊደሏ ስትጠራ ማለት። ስለዚህ እስኪ ለመሸምደድ ሞክሩ። من إلى وعن وعلى وفي ورب والكاف والباء እንላለን ማለት ነው። والكاف والباء والتاء ብለን መቀጠል እንችላለን። እነዚህን ሕሩፎች ቀድሜ ያስተማርኳችሁ ምክንያት ይኖረኛል። በደንብ ያዟቸው፣ ደጋግሟቸው፣ ከእንትን ውጭ ሁኑና እየጻፋችሁ ሞክሯቸው። من إلى وعن وعلى من إلى عن ግልጽ ነው። ይሄ ዋውን ተውት፣ ችግር የለውም። عن إلى على ከቃላት ጋር ስናመጣቸው ወደፊት ትላመዷቸዋላችሁ። في እነዚህን ማወቅ ደግሞ በጣም ወሳኝ ነው። እነዚህን ማወቅ ትልቅ core ኡን የማወቅ ነው። በቃ ያንድን ነገር የሆነ ዋናውን ነገር ወይም አብዩን ነገር ማወቅ ነው የሚሆነው። ስለዚህ إلى عن እነዚህን ነገር ካላወቅን አስቸጋሪ ነው። አንዳንድ ጊዜ በማዕናም እየተቀያየሩ ስለሚመጡ በጣም ወሳኝ ናቸው። رب ካፍ አለ፣ ባ አለ። እንዴት እንደሚመጡ አረፍተ ነገር እየሰራ እናያቸዋለን። ለዛሬ እነዚህን ያዟቸው። ከዚህ ቀጥለን ወደ ኢስም ነው የምንገባው። አፍታ ቆይተን ተመልሰን እንመጣለን። ሳትርቁ ባላችሁበት ጠብቁን።
ቆይተን ተመልሰን መጠናል። ኢንሻአላህ በጣም memorized አድርጓቸው። እነዚህ ቀላል ናቸው። እስኪ በቀላሉ ለማሳየት ያክል من إلى وعن وعلى እነዚህ ሶስቶችን በአንድ መያዝ ነው። من إلى وعن وعلى፣ من إلى وعن وعلى አንድ ላይ ይያዛሉ። وفي ورب ከዛ ቀጥሎ ያሉትን ቆይ እንደዚህ አድርጌ ላሳያችሁ። طيب እዚህ ጋር وعن وعلى وفي ورب ብለናል አይደለ? እነዚህ ሶስቶችን መያዝ ነው። ካፍ፣ ላም፣ ባ፣ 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 ካፍ፣ ላም፣ ባ፣ ካፍ፣ ላም እነዚህም ሐርፍ ናቸው። الباء والكاف واللام ብለን የያዝናቸው ናቸው። ዘጠኝ ናቸው እንድትይዟቸው የፈለኳቸው። ከዘጠኙ ሶስቱን በዚህ አይነት መልኩ ከያዛችኋቸው من፣ إلى፣ عن፣ على እነዚህ ናቸው ትንሽ ከበድ የሚሉት። من፣ إلى፣ عن፣ على ከዛ في፣ في፣ رب፣ رب ግልጽ ነው። رب እነዚህን ነው ደጋግማችሁ ያቸውና ያዟቸው፣ በጣም ወሳኝ ናቸው። ይህን ያክል ከያዛችኋቸው እየጻፋችሁም ለመሸምደድ ሞክሩ። ከዛ ሐርፍን ካወቅን ቀላል ነው የሚሆነው። ወደ ስም እንምጣ። ስም ላይ ከመግባቴ በፊት ምን ላስታውሳችሁ ፈልጋለሁ መሰላችሁ? መጀመሪያ ስንማር ፊደል ስንቆጥር ከፊደል ቆጠራ በኋላ ቀጥታ ፈትሃ፣ ከስራ፣ ዶማ እያልን እንሄድ ነው አይደለ? ፈትሃ፣ ከስራ፣ ዶማ። አሁን ፈትሃ፣ ከስራ፣ ዶማ፣ ፈትሃም ይሁን ከስራም ይሁን ዶማም ይሁን ሌላ ሌላ ስም አለው። ያው መቼም አንዳንድ ሰው ሁለት ስም አለው አይደለ? እንደየአካባቢው አጠራር አላቸው። ለምሳሌ የከስራ ስም፣ ከስራን ታውቃላችሁ። ይሄ negative ወይም ደግሞ መቀነስ የምንለው ከስር ሲመጣ፣ በአማርኛው negative ወይም ደግሞ መቀነስ ምልክት ከስር ሲመጣ ከስራ እንለዋለን ብለናል። ከዛ ቀጥለን ከስራ ሶስት ስም ነው ያለው። ከስራ አንድ ከስራ ነው። ሁለተኛው الخفض ነው። خفض፣ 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 خفض ታውቃላችሁ? ከስራ ማለት ነው። خفض ማለት خفض አሁን በብዛት ስለምንጠቀምበት ከስራን ትተውና ኸፍድን ትይዛላችሁ። ጀርም ይባላል። الجر፣ ጀርም ይባላል። ሶስት ስም ነው ያለው። ጀር፣ الجر፣ ጀር። ስለዚህ ስንት ስም አለው? ሶስት ስም አለው ነው። ከስራ፣ ኸፍድ፣ ኻትሁን፣ ኸፍድ፣ ጀር። እነዚህ ሶስት ስሞች አሉ። አሁን ከስራ፣ ኸፍድ፣ ጀር። ኸፍድ ስል ምንድነው በጭንቅላታችሁ ይመጣ? ከስራ ነው ማለት ነው። ጀርም ስል ከስራ ነው። እናንተ የምታውቁት እስካሁን በከስራ ሊሆን ይችላል። አንዳንድ አካባቢ ላይ እንደውም በኸፍድ ነው ቁርአን የሚቀራው። እኔም የቀራሁት እንደው አሊፍ ኺፍዳኢ፣ አሊፍ ነስባ፣ አሊፍ ሩፋ እየተባለ በዛኛው ስም ነው የቀራሁት። ያኒ ግን ኸፍድ በሚለው ያዙት። አሁን አንዳንድ ቦታ ላይ በከስራ፣ በፈትሐ፣ በዶማ ይሆናል። አንዳንድ ቦታ ላይ በኸፍድ፣ በነስባ፣ በረፍ ይቀራል። ስለዚህ አሁን ኸፍድን ያዙልኝ። ኸፍድ ግልጽ ነው። ኸፍድን ያዙልኝ። ይሄ ማስረዳት የፈለኩት የስም ምልክቶች ውስጥ ስለሚያገለግል ነው። ጠይብ፣ የስም ምልክት ስንት ነው ብለናል? አራት ነው አለን። የፊዕልን ምልክት አራት ነው። የሐርፍ ግን ምንም የለም፣ ራሳቸውን መሸምደድ ብቻ ነው ብለን ሸምድደን አየን። ጠይብ፣ ስለዚህ ስም ምልክት ላይ እንምጣ። ስም ስንት ምልክት አለው? አራት ብለናል። ከዛ ውስጥ የመጀመሪያው ኸፍድ ነው። አልኸፍድ ዩዕረፉ ቢልኸፍድም እንላለን ወይም ደግሞ አልኸፍድ ብለን እንጠራዋለን። ኸፍድ፣ ኸፍድ ግልጽ ነው። አልኸፍድ የመጀመሪያው አንደኛ ኸፍድ ነው። አራት ነው ብለናል ምልክቶቹ። ኸፍድ ማለት ምንድነው ተባብለናል? ከስራ ማለት ነው። አንደኛ ኸፍድ ነው፣ ከስራ ማለት ነው ብለናል። ሁለተኛው ተንዊን ነው። ተንዊን ታውቃላችሁ? አተንዊን፣ ተንዊን፣ ተንዊን። ጠይብ፣ አተንዊን፣ ተንዊን ምንድነው? ተንዊን ማለት ጃአ ሊልኺፋ። ከዚህ በፊት ተንዊንን አስረድቻለሁ። ትዝ ይላችሁ ከሆነ ሁለት አሁን ለምሳሌ ባ ቢኖረን ባ ፈትሐ አረግን አይደለ? ባ ፈትሐ ሆነ። አንድ ፈትሐ ባመጣበት ምን ይሆናል? ኑንን ያመጣል።
ለኺፋ ነው። መጀመሪያ ኑን ነበረች የምትታወቀው፣ በን ተብሎ እንደዚህ ነበር የሚጻፈው፣ በን ነበረ። ግን ኺፋ አረቦች ቀላል ነገር ስለሚመርጡ ብቻ ኑንን ጣሏትና በጽሁፍ ጥለዋት በድምፅ ግን አመጧት። تسقط بالخط وتنطق باللفظ ይላሉ። በኸጥ የለችም፣ በለፍዝ ግን ትመጣለች። ፈትሐን ጨመረና ምን ሆነ? በን ሆነ ማለት። ስለዚህ ይሄ ምን ይባላል? ተንዊን ይባላል። ወይም ደግሞ ባንጽፍና ከስረተይን እጠቀማለሁ። አሁንም ምን ይሆናል? ይሄ ተንዊን ሆነ፣ ከስረተይን ሆኖ ቢን የሚል ድምጽ ያመጣል። ግልጽ ነው። ቢን ይሄ እንደዚህ ይኖራል ፈትሐ ሲሆን፣ ከዛ ቀጥሎ ወይም ደግሞ ባ አረግና ሁለት ዶማዎችን አርጌ ቡን አረጋለሁ። ስለዚህ እነዚህ ሶስቶቹ ምንድናቸው? አጠቃላይ ምን ተብለው ይጠራሉ? ተንዊን ናቸው ማለት ነው። ተንዊን ይባላሉ። ተንዊን የስም ምልክት ሆኖ ያገለግላል። አንድ ቃል ተንዊን ኖረበት ማለት ስም ነው ማለት ነው። ግልጽ ነው። ኸፍድ ማለት ደግሞ ከስራ ነው ብለናል። ከስራ ደግሞ አሁን ለምሳሌ ባ ቢኖረኝ እዚህ ጋር ከስራ አረኩኝ፣ ምን ሆነ? ቢ ሆነ። ቢ ይሄ መጨረሻ ላይ ቃላት ምልክት ላይ የቃላት መጨረሻ ላይ እንደዚህ ከተቀመጠ ከስራ ካለ ያ ነገር ምንድነው ማለት ነው? ኸፍድ ነው። ኸፍድ ያለበት ነገር ደግሞ ስም ነው ብለን እንለያለን ማለት ነው። ጠይብ አሁን ግልጽ ይመስለኛል። ዋዲሕ ቢ በን ቢን በን ቡን። ስለዚህ ተንዊን የምን ምልክት ነው? የስም ምልክት ነው። ከዛ ባሻገር ግን ተንዊን ለምን ያገለግላል? ከስም መለያነት ባሻገር አንድ ነገር ነኪራና ማዕሪፋ የሚባል አለ። እንግዲህ الشيء بالشيء يذكر ነው። አንድ ነገር አንድ ነገር ያነሰዋል። አንዱን ስትል አንዱ ይዞ ይመጣል። እንደ ሀረግ ነው ይሄ ትምህርት ነገር። አንዱ አንዱን እየጎተተ ነው የሚሄደው። ጥለን መሄድ አንችልም። ጠይብ ተንዊን ማዕሪፋና ነኪራ የሚባል ነገር አለ። ነኪራ ታውቃላችሁ? ነኪራ ማይታወቅ indefinite article ማለት ነው። Definite article እና indefinite article እንደምንላቸው المعرفة ማዕሪፋ የሚባል አለ፣ ነኪራ የሚባል አለ። የሚታወቅ ለምሳሌ ባብ ብል ይሄ ባብ ነኪራ ነው። በር አልኩኝ። የየትኛው በር? የመስጊዱ በር፣ የቤቱ በር፣ የውጩ በር አይታወቅም። ግን አልባቡ ብል ይሄ ባቡን ነው የምለው። ባቡን ተንዊን ነው። ይሄ ተንዊን ለምን ያገለግላል? ለነኪራነት ያገለግላል። ባቡን ግን አል ባስገባበት አልባቡ አልባቡ ብል ያ የምናውቀው በር አለ ማለት ነው። የመስጊዱ በር ነው ማለት ነው። ወይም የቤታችን በር ሊሆን ይችላል። አልባቡ በሩ አልኩኝ ይታወቃል ማለት ነው። ስለዚህ አልና ተንዊን opposite ናቸው። Opposite عكس ይባላል በአረበኛ፣ عكس ተቃራኒ ናቸው። ይሄ ነኪራን ሲያመላክት፣ ይሄ ደግሞ ማዕሪፋን ያመላክታል። ስለዚህ አል أداة تعريف ሲሆን ተንዊን ደግሞ ነኪራ መሆኑን ያሳያል፣ ስም መሆኑንም ያሳያል ማለት ነው። ጠይብ በስም ላይ ያለውን እንጨርስና እናቆማለን የዛሬውን ትምህርታችንን ማለት ነው። ስለዚህ አልኸፍድ አተንዊን ግልጽ ነው። ኸፍድና ተንዊን ከዛ እነዚህ ሁለት ነው። ይሄ ሁለተኛ፣ ሶስተኛ እንምጣ። አራት ነው አላልንም? ሶስተኛ እነዚህ ኸፍድና ተንዊን ከመጨረሻ ከቃላት መጨረሻ ነው የሚገቡት። ሁለቶቹ ደግሞ ከቃላት መጀመሪያ ላይ የሚገቡ ናቸው። እነሱ ምን ምን ናቸው? ጠይብ አንደኛው አል ነው። ድኹሉል አል ከመጀመሪያው እሱ ውስጥ መግባት ነው። አል የሚለው ቃል አል ወይም ደግሞ አሊፍ ወላም አሊፍ ወላም አሊፍና ላም። ይሄ አሊፍ ነው፣ ይሄ ላም ነው። በጽሁፍ ነው የጻፍኩት፣ ችግር የለውም። ስለዚህ ድኹሉ አል አሊፍና ላም አንድ ላይ ሲመጣ ምን ተብሎ ይነበባል? አል ይሆናል። ስለዚህ አል የሚለው ከመጀመሪያው መግባት ነው። ምሳሌ ስናደርግበት በጣም ግልጽ ይሆናል። ከዛ በፊት ግን እንወቃቸው ምን ምን እንደሆኑ። ኸፍድን አይተናል፣ ተንዊንን አይተናል። አል አሊፍና ላም ከመጀመሪያው ቃላት ላይ ሲገባ ምን ይሆናል? ስም መሆኑን እናረጋግጣለን ማለት ነው። አራተኛው ምንድነው? ጠይብ አራተኛው ደግሞ ይሄ ኸፍድ ነው፣ ይሄ ተንዊን፣ ይሄ አል ነው። አራተኛችን የሚሆነው حروف الخفض፣ حروف الخفض ይባላሉ። እነዚህ አሁን ያየናቸው ቅድም من إلى وعن وعلى የተባሉት دخول حروف الخفض الخفض حروف الخفض ኦች እነማን ናቸው? ቅድም ያየናቸው። ለዚህ ነው መጀመሪያ ከሐርፍ የጀመርኩት። ሚን፣ ኢላ፣ አን፣ አላ፣ وفي ورب፣ في፣ رب እነዚህ ቃላቶች መግባታቸው ከኋላ በኩል ስም ያሰኙታል ማለት ነው። አሁን እናንተ የሚጠበቅባችሁ በዛሬ ደርሳችን ላይ የሚሆነው ሐርፍ ስንት እንደሆኑ አጠቃላይ ሸምድዶ መያዝ። 9 ሐርፎችን ተናግሬያለሁ። ከ حروف القسم ጋር 12 ይሆናሉ። አትጨነቁባቸው፣ ዘጠኞችን ያዙ። ከዛ ቀጥሎ የስም ምልክቶችና የፊዕል ምልክቶች አራት አራት እንደሆኑ መያዝና የስም ምልክት እነማን እነማን እንደሆኑ። خفض ማለት ለምሳሌ خفض ማለት አሳይቻችኋለሁ። ከስራ ማለት ነው። ከስራ ማለት ነው። الناجح ብዬ ብጽፍ ወይም ደግሞ ሙሐመዲን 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 ስል ምን አለው? ተንዊን አለው። ተንዊን ካለው ምንድነው ማለት ነው? ስም ነው። በከስራ የሚምጣ። አሁን ለምሳሌ ሙሐመዲን ከስረተይን ነው። ሙሐመዱን ብል ምን ይሆናል? ይሄም ተንዊን ነው። ምን አሳየ? ስም መሆኑን አሳየ ማለት ነው። ሙሐመደን ብል ሙሐመደን ሙሐመደን ብልም ምን አሳየ? ተንዊን አለው። ስም መሆኑን አወቅን ማለት ነው በተንዊን። ስለዚህ ተንዊን የምን ምልክት ነው? የስም ምልክት ነው። አንድ አንድ ቃላት ላይ እነዚህን ምልክቶች ካያችሁ ስም ነው ማለት ነው። ከዛ ቀጥሎ ኸፍድ የሚለውን እኔ ከመጨረሻ ከቃላት መጨረሻ እንዴት እንደሚመጣ ኸፍድን ስንመለከት ይሄን ላጥፈው። ኸፍድን ስንመለከት ደግሞ كتبت بقلمي ልል እችላለሁ። كتبت كتبت بقلم طيب بالقلم ስል بالقلم ስል እችኛዋ ምን ሆነች? ከስራ ሆነች ወይም ኸፍድ ማለት ነው። ስለዚህ እቺ ኸፍድ መገኘቷ ምን አሰኘችው? ቀለም የሚለው ቃል ስም መሆኑን፣ ቀለም ማለት ስም የመጠሪያ እንደሆነ አሳየችን ማለት ነው። ቀለም ምንድነው? Verb አይደለም ወይም ግስ አይደለም፣ ፊዕል አይደለም፣ ስም ነው ማለት ነው። ስለዚህ بالقلم ስል ኸፍድ አሳየኝ ማለት ነው። ስለዚህ ባብ ብዬ ብጽፍ ደግሞ ይሄ ሁለቱን ጨረስን። ከዛ ባብ ብዬ ብጽፍ ባብ ያለውን አል ባስገባበት አልባቡ አልባቡ ግልጽ ነው። አልባቡ አልባቡ ምን ሆነ ማለት ነው? አል ገብቶበታል። ይሄ አል መግባቱ ይሄ አል ነው። እዚህ ጋር ስኩን ባስቀምጥበት ስኩን ላይቀመጥ ሊቀመጥ ይችላል። እሱን ሌላ ህግ ነው አሳያችኋለሁ። አል የሚለው ቃል ምን ሆነ ማለት ነው? አል በመግባቱ ስም ሆኗል ማለት ነው። حروف الخفض ደግሞ صليت في المسجد ብልስ صليت في المسجد صليت في المسجد صليت في المسجد። ስለዚህ ምን ሆነ? في حروف الخفض ውስጥ في የሚለው ቃል አለ። ከ حروف الخفض ኦች ውስጥ እነዛ ዘጠኞች የቆጠርናቸው ውስጥ ምን አለ? في የሚለው ቃል በመኖሩ ከፊት ለፊቱ ያለው ቃል ምንድነው ማለት ነው? ስም ነው ማለት ነው። ከኋላው ፊን ካስከተለ ወይም ከኋላው ከ حروف الخفض ከ12ቶች ውስጥ ካስገባን ምን ይሆናል ማለት ነው? ይሄ ነገር ስም ነው ማለት ነው። ስለዚህ ዛሬ በእርግጠኝነት ስምን ለይተናል ማለት ነው። የስም ምልክቶች አራት እንደሆኑ፣ ሁለቶቹ ከኋላ የሚገቡ፣ ሁለቶቹ ከመጨረሻ የሚገቡ፣ ከኋላ የሚገቡት አልና حروف الخفض ኦች። حروف الخفض ማለት እንደዚህ في፣ عن፣ إلى መሰሎቹ ማለት ነው። አል የሚለውም አል حروف دخول ال ይሄ አል በመግባቱ ከኋላ፣ ከዛ ቀጥሎ ተንዊን እና ኸፍድ ከስራ መጨረሻ ፊደል ላይ ከስራ በመኖሩ የሚለው ነው። በሚቀጥለው ሳምንታት ላይ በምሳሌ እያደረግን በደንብ አድርገን እናያቸዋለን። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።